በጉባኤ ውስጥ ያሉ ሰዎችን ማዘዝ በዝማሬ አምልኮ መሪነት አገልግሎት ውስጥ በጣም ከሚስተዋሉ መስተካከል አለባቸው ብዬ ከማስባቸው ነገሮች አንደኛው ነው። ዘማሪ worship lead ለማድረግ፣ የዝማሬ አምልኮን ለመምራት በመድረክ ላይ ቆሞ በሚመራበት ጊዜ በጣም ብዙ ትዕዛዞችን ከመድረክ ላይ መወርወር ብዙ ጊዜ እየተስተዋለ ያለ ነገር ነው። እንግዲህ ይሄ የምናየው ነው። ቁሙ፣ እርስ በርሳችሁ ተባባሉ፣ አጠገባችሁ ያለውን ሰው እንደዚህ በሉት የሚሉ፣ እልል በሉ፣ አጨብጭቡ፣ ዝለሉ፣ መሬቱን ልቀቁ የሚሉ በጣም በተደጋጋሚ ከመድረክ ላይ የሚወረወሩ በጣም ብዙ ውትወታዎችን በዝማሬ ውስጥ እንመለከታለን። አብዛኞቹ ትክክል ናቸው ብዬ personally አላምንባቸው። ምክንያቱም ሰዎች በዝማሬ ተነክተው በፈቃዳቸው እግዚአብሔርን በራሳቸው መንገድ እንዲያመልኩ እድል መስጠት በጣም ትክክለኛና ተገቢ ነገር ነው ብዬ አስባለሁ። ሰዎች እንዲያመልኩ ሰዎችን ማበረታታት፣ በር መክፈት በጣም አስፈላጊ ነገር ነው። እልል እንዲሉ ማድረግ፣ እንዲያጨበጭቡ፣ እግዚአብሔርን እንዲያመሰግኑ ማድረግ፣ መንገር በጣም ጥሩ ነገር ነው። ያ ነገር ግን ውትወታና በጣም ጭቅጨቃ ሆኖ በተደጋጋሚ በተነገረ ጊዜ ግን ትክክለኝነቱ እዛ ጋር ያቆማል። ምክንያቱም ያ ነገር ጉባኤውን ወይም ዝማሬውን ለማድመቅ ከሚደረግ ተግባር ውጪ ሌላ ብዙ ፍሬ ያለው ብዬ ስለማላስብ ነው ይህንን የምናገር እና ብዙ እንደዚህ አይነት ነገሮች ቢስተካከሉ ጥሩ ነው ብዬ ከማስባቸው ነገሮች ናቸው። እንዲሁም ደግሞ ከዚህ ባለፈ የሚስተዋለው ነገር ደግሞ መድረክ ላይ ያለው የሚዘምረው ሰው በሉ የሚለን ነገር እርሱ የማያደርጋቸው ነገሮች መሆናቸው ደግሞ ሌላኛው የአምልኮው እውነተኛነትን አጠራጣሪ ውስጥ የሚከቱ ነገሮች ናቸው። እርሱ እልል በሉ ይለናል፣ እርሱ ግን እልል አይልም። እርሱ አሸብሽቡ ይለናል፣ እርሱ ግን አያሸበሽብም። እሱ እግዚአብሔርን በሆነ መንገድ እንድናመሰግን ይጠይቀናል፣ እርሱ ግን አያደርገውም። ይሄ በጣም የተሳሳተ ነገር ነው። ምክንያቱም በእግዚአብሔር ፊት እውነተኛ መሆን በጣም ትክክል ነገር ነው። የምንለውን የምናደርግ ሰዎች መሆናችን በጣም ትክክል የሆነ ነገር ነው። ምክንያቱም የምንላቸው እያንዳንዱ ቃላቶች በአምልኮ ውስጥ በተግባራችን የሚገለጡ ነገሮች እንጂ ለንግግር ብቻ ወደ ጉባኤ የምንወረውራቸው፣ መድረክ ላይ ያለን ሰዎች የምናዝ ሰዎች ከመድረክ በታች ያለው ሰው ደግሞ የእኛን ትዕዛዝ እየተቀበለ የሚያደርግልን አይደለንም። እኛ የአምልኮ አካል ነን። የምንለውን ነገር በሙሉ የምናደርግ ሰዎች መሆን አለብን። የምንላቸው ነገሮች ደግሞ በጣም በጥንቃቄ የተገደቡ፣ እንደ እግዚአብሔር ቃል እና ደግሞ የማዘዝ ያልሆኑ ሊሆኑ ይገባል ብዬ አስባለሁ። እንግዲህ እኔ እንደ ወንድም የተመለከትኳቸውን ነገሮች የነገርኳችሁ። እናንተ በዚህ ጉዳይ ላይ ምን ምልከታ አላችሁ? ምን አስተውላችኋል? ምን ታያላችሁ? ሀሳብና አስተያየት በ comment መስጫው ላይ ብታስቀምጡልኝ ደስ ይለኛል። Thank you so much። ዘማሪ ሄኖክ ነኝ።